የፌቨን ቤተሰቦች እንዴት ናችሁ? ዛሬ አንድ አሪፍ ነገር ነው ይዤላችሁ የመጣሁት። እንዴት ነው በ Adobe Photoshop አማርኛ font መጠቀም የምንችለው ወይም አማርኛ መጻፍ የምንችለው እንዴት ባለ ሁኔታ ነው፣ እንዴት ባለ መንገድ ነው? አማርኛ ብዙ ጊዜ ለመጻፍ እንቸገራለን በ Adobe Photoshop። ስለዚህ እንዴት አማርኛ በቀላሉ መጻፍ እንደሚቻል ለማሳየት ነው የመጣሁት። ስለዚህ ይህንን ፎቶ እንደምታዩት በምፈልግበት ቦታ zoom አድርጌ መጻፍ የምፈልገውን ፎቶ ላይ ወይም thumbnail ላይ የተለያዩ ፖስተሮች ላይ እንዴት አማርኛ በቀላሉ መጻፍ እንደሚቻል ነው። ስለዚህ መጀመሪያ ከመጻፌ በፊት እነዚህን ነገሮች ጽሁፎችን ማጥፋት አለብኝ። እነዛን እንዴት ነው የምናጠፋው? ብዙ አይነት መንገዶች አሉ። ለምሳሌ በደንብ ተከታተሉኝ። 3፣ 4፣ 5 አይነት method ኦች አሉ። ይህንን እቺ patch እሺ ጋር እንደምታዩት patch tool የምትላለች እሷን በመጠቀም ማጥፋት እችላለሁ። አንደኛው ይህን ጽሁፍ እንደምታዩት አጥፍቶልኛል በቀላሉ። ጽሁፍ ያለችበትን ብቻ select በማድረግ በቀላሉ እቹን አጠፋው ማለት ነው። Patch tool በመጠቀም እና ያው እንደምታዩት በቀላሉ አጥፍቶልኛል ማለት ነው። እንደምታዩት አጥፍቼ ወደኋላ መልሼዋለሁ። በቀላሉ እዚች ጋር አንዳንድ ጊዜ እንዲህ አይሆንም። ለምሳሌ እንዲህ ሆኖ ነው editor ኡ ላይ ሊቀመጥላችሁ የሚችለው። ስለዚህ እዚህ ውስጥ በመግባት ነው patch tool የምትለዋን የምታገኟት። እዚህ ጋር click በማድረግ left click፣ ከዛ እዚህ patch tool መምረጥ፣ ከዛ እዛች ላይ select ማድረግ እንዲች አድርጋችሁ totally እንዲች አድርጋችሁ የፈለጋችሁበትን ቦታ መግፋት scroll ማድረግ ማለት። ስለዚህ የሚያመጣልን የዚህን እንትን ነው ማለት background ነው ቆርጦ የሚያመጣልን ማለት ነው። ስለዚህ በዚህ መልኩ ማስወገድ ይቻላል። እሺ ሁለተኛውን method ላሳያችሁ። እንዲህ select ላድርግ። ሁለተኛው ደግሞ clone stamp በመጠቀም የምንሰራው ነው። እዚህ size ትንሽ ሰፋ ላድርግና እዚህ ጋር እንደምታዩት ከዚህ Alt በመያዝ የፈለጋችሁት ቦታ ላይ ለምሳሌ ይሄን አበባ እናምጣና እዚህ እናድርግ። እዚህ ላይ በመንካት እዚህ ጋር መመለስ፣ ከዛ ያቺን አበባ መልሶ ያመጣልኛል ማለት ነው። እንደምታዩት አጠፋልኝ ጽሁፉንም ሌላ አበባ ከጎን ይጨምራል ማለት ነው። እንደምታዩት ተመልካቾች እንደዚህ ማጥፋት ይቻላል። ወይም ጽሁፏ ያለችበትን ብቻ ደግሞ select አድርጋችሁ ለምሳሌ በመጀመሪያው ላይ ይህንን ጽሁፏን ብቻ select ማድረግ፣ select አድርጌያለሁ። ስለዚህ የምፈልገውን አይነት color ከዚህ መምረጥ እችላለሁ ማለት ነው።
እሺ ከዚህ እንውሰድ፣ ያው እሱን ስለሚመስል እዚች ላይ ከዚህ point Alt ን ይዤ click ሳደርግ ይሰጠኛል ማለት ነው እሱን color። ስለዚህ እሷን part ብቻ እንዲህ ቀብቼ ማጥፋት እችላለሁ ማለት ነው። ስለዚህ እዚህ ላይ ገብቼ ደግሞ deselect ማድረግ፣ እንደምታዩት የእሱን ቦታ አጥፍቶልኛል። እዚህ ጋር እንዲመሳሰል ለማድረግ ደግሞ የተወሰኑ ቦታዎችን ነካ ነካ ማድረግ ተመሳሳይ ነገር መጥቶልኛል። የተለየ ነገር አለ እዚህ ያለው። ስለዚህ ይሄን አጥፍቼዋለሁ ማለት ነው በቀላሉ። ሌላ ደግሞ text ከመጻፍም ባለፈ ሌላ ነገር ላሳያችሁ። የዚችን ፎቶ ይችን ፊት ደግማችሁ እዚህ ለማምጣት ብትፈልጉ አሁን እዚች ላይ clone ውስጥ በመግባት Alt ን ይዛችሁ እንደምትመለከቱት ቦታውን እንዳይደብር ከፈለጋችሁ የዚችን ልጅ picture ደግማችሁ እዚህ ጋር በቀላሉ ማምጣት ትችላላችሁ ማለት ነው። በቀላሉ ማለት ነው። እዚህ ጋር ብትሆን double ማድረግ ይቻላል በቀላሉ። ቤተሰብ ቀለል አድርጌ ስላሳየኋችሁ ቀላል ነገር እንዳይመስላችሁ። ያው የተወሰነ ያወቃችሁ ስትመጡ ቀለል እያለ ነው የሚመጣው። ሌላም ደግሞ እዚህ እንድገም ብለን ብንል እሷን clone stamp ላይ መግባት፣ ሌላ ደግሞ እሷን የሚመስል ሌላ መጨመር ይቻላል ማለት ነው። እሺ ይህንን እያየን ከሆነ ያው መሀል መሀል ላይ አዳዲስ ነገሮችን እየጨመርኩ ነው። Text እንዴት እንጻፍ? መጀመሪያ አማርኛ የምትጠቀሙ ሰዎች እዚህ ጋር ውጭ ላይ ወይም Power Geez ወይም የራሱን የኮምፒውተሩን አማርኛ መጠቀም ትችላላችሁ። ስለዚህ እዚህ ጋር እኔ ውጭ ላይ ስላለ በቀላሉ ገብቼ Amharic ወደሚለው ቀይራለሁ። እዛም text ላይ መግባት፣ እዚህ click ማድረግ፣ ቤተሰብ እንግዲህ magnifier ኡን እየከፈትኩ ነው፣ ሰፋ ብሎ እንዲታያችሁ ስለፈለግኩ። ያው እንደሚታወቀው ኮምፒውተሮች አንዳንዴ ብዙ ሶፍትዌር ሲጠቀሙ busy ይሆናሉ። እዚህ ጋር ያው ገና እየከፈተልኝ ነው።
ቤተሰብ በቃ አይ magnifier ኡን እየከፈተልኝ አይደለም፣ ምክንያቱም ባይታወቅም ማለት ነው። ቤተሰቦች በጣም ይቅርታ እና በትዕግስት በመጠበቅ ቪዲዮውን እንድትጨርሱት። ያው እንደምታዩት ያው ቅድም የጀመርኩትን ነገር revise ላድርግ። መጀመሪያ patch tool በመጠቀም ወይም patch tool ይባላል። እሱን በመጠቀም መጀመሪያ የነበረውን ጽሁፍ አጥፍቼዋለሁ። ሁለት አይነት መንገድ ነው ያሳያችሁ። አንደኛው በ clone stamp እዚህ ጋር clone ላይ በመግባት የነበረውን የመጀመሪያውን ጽሁፍ ማጥፋት እንደምትችሉ፣ ከዛ ደግሞ እዚህ ጋር ደግሞ በመግባት ያንን tool በመጠቀም ማጥፋት እንደሚቻል ነው የነገርኳችሁ። ከዛ በኋላ ደግሞ እዚህ መጣው አጋጣሚ እዚህ ጋር እንዴት ሰዎችን duplicate ማድረግ ይቻላል ወይም አንድን ሰው ሁለትና ሶስት እንዴት ማድረግ ይቻላል በፎቶ የሚለውንም በእግረ መንገዱን አሳይቻችኋለሁ። ከዛ ውጭ ደግሞ text እንዴት መጻፍ እንደምንችል ነው እንግዲህ በአማርኛ በተለይ እንግሊዝኛም ሳይሆን አማርኛ እንዴት መጻፍ እንደሚቻል በቀላሉ ላሳያችሁ ነው የመጣሁት። ብዙ ጊዜ አማርኛ አያነብልንም። ስለዚህ በትዕግስት በመጠባበቅ ነገሮችን ማየት እንደሚቻል ላሳያችሁ ነው የመጣሁት። ይሄ duplicate ማድረጊያው ብዙ ጊዜ ያው ለሰርግ ደግሞ አንዳንዴ ለሀዘን ሰዓት ሰው ሲኖር የሁለት ሰው ወይም የሶስት ሰው ፎቶ አንድ ላይ ወይም የአንድን ሰው ሁለት ሶስት ቦታ አድርጎ አሪፍ ቪዲዮ አሪፍ ፎቶ ለመስራት ይጠቅመናል ማለት ነው። ስለዚህ clone stamp በመጠቀም Alt ን ይዤ ፊቷ ላይ ካለው select አደረኩ። ከዛ በኋላ በምፈልግበት አቅጣጫ ወስጄ ያንን clone በመጠቀም በተለያዩ side ኦች አስቀመጥኩ ወይም ጻፍኩ ማለት ነው፣ ወይም apply አደረኩ ማለት ነው። ለምሳሌ እዚህ ከዚህ select አድርጌ ይህንን በ clone stamp ወስድ እዚህ ከፈለኩ እዚህ ጋር፣ እዚህም ከፈለኩ እዚህ፣ የፈለኩበት አቅጣጫ ላይ click ማድረግ ከኔ የሚጠበቅ ነው። እንግዲህ magnifier ኡን አምጥቶልኛል እና ሌላ setup ኦች ክፍት ስላሉ ትንሽ ሊያስቸግረን ይችላል። እሺ በቃ በ zoom ላሳያችሁ፣ እንደዛ ቢሆን ይሻላል። Magnifier ኡ እየከፈተልኝ አይደለም። ያው just magnify አድርጎ በጣም zoom አድርጎልኝ ካሰብኩት በላይ አስጠግቶ እንዲያሳይ ነበር magnifier ኡን ለመጠቀም እንትን ያልኩት። ይኸው እንደምታዩት text ኡን የራሱን የእንትኑን አምጥቶልኛል። ስለዚህ ይህን ማጥፋት ስለዚህ እሺ ይሄ ብዙ ጊዜ እዚያ ኒያላ ነው የሚለው። አንዳንድ ጊዜ በተለያዩ ኮምፒውተሮች የተለያዩ የ text font ኦች ይቀመጣሉ። ለምሳሌ እዚህ ጋር አሁን እዚህ ጋር አንድ እንምረጥ። እዚህ ጋር ቢኖር አማርኛ ሊጽፍላችሁ አይችልም። ለምሳሌ እስቲ እንሞክር። እዚህ ጋር ገብቼ አማርኛውን ልቀይር። ይኸው እዚህ ጋር አማርኛ አደረኩ። እሺ እንደምትመለከቱት እየጻፍኩ ነው፣ ግን ፊደል አይደለም የሚሰጠኝ ማለት ነው። ስለዚህ font ኡን የመቀየር ግዴታ አለባችሁ ማለት ነው። ለምሳሌ አሁንም እዚህ ጋር ልግባና እዚህ ጋር ሌላ ላይ ቢሆን ደግሞ እዚህ ጋር አጋጣሚዎች ያው ሁሌ እንደዚህ አሁን እኔ ኒያላ select አድርጌ ስላስቀመጥኩ እንጂ ሁሌ አይደለም አማርኛ ለመጻፍ ይኸው አሁንም አማርኛ እየጻፈልኝ አይደለም። እና ስለዚህ እዚህ ጋር ከእናንተ የሚጠበቀው font ኡን አምጥታችሁ ኒያላ በሚለው ላይ ማድረግ። ኒያላ ላይ አደረግ። ስለዚህ መልካም ሰርግ መልካም ሰርግ ይሁንላችሁ። መልካም ሰርግ ይሁንላችሁ የሚለውን ጻፍኩ። ስለዚህ ይህንን ማስፋት ማጥበብ እችላለሁ። እንደሚታወቀው እዚህ ጋር ገባለሁ መለስና ይህችን icon ኗን show እንዲያደርግልኝ ማድረግ። ስለዚህ ጽሁፉም ነጭ ነው፣ ልብሳቸውም ነጭ ስለሆነ እዚህ ጋር ገባና color መቀየር እችላለሁ። እዚህ ጋር መልካም ሰርግ የሚለውን ጽሁፍ ወደ ፈለኩበት color መቀየር እችላለሁ። እዚህ ጋር የሚፈልገውን color ለምሳሌ ይህን color ቦግ ያለ ባረግ እንዲገባ እንደዚህ ባረግ okay ማለት ነው። ከኔ የሚጠበቀው ታች ቀዩንም እንግዲህ መቀየር ነው ከኔ የሚጠበቀው። ስለዚህ ይህንን ሰማያዊ ካረኩ ተመሳሳይ እንዲሆን እዚህ መታችሁ check ስታደርጉ እንደምታዩት ቀይሮልኛል። መልካም ሰርግ ይሁንላችሁ የሚለውን አስቀምጦልኛል ማለት ነው። ያው ጥቁር ስቀይር ጥቁር አድርጎልኛል። እና በቀላሉ እንዲህ ባለ መልኩ አማርኛ መጻፍ ትችላላችሁ። ስትሮክ እንዴት እንደሚሰራ ሌላ ሌላ ነገሮችን ደግሞ በቀጣይ tutorial በደንብ እናያለን። መልካም ሰርግ ይሆንላችሁ። እስቲ zoom ያደረኩትን ልቀንስ። ፎቶ ያው እንግዲህ zoom ያደረኩትን ቀነስኩ። ስለዚህ እዚህ ጋር ይኸው እንደምታዩት መልካም ሰርግ ይሆንላችሁ ይላል። በቀላል ይችን ብቻ ደግሞ ሰፋ ማድረግ እችላለሁ። እንደምታዩት ሰፋ ብሎ ይታያል እና መልካም ሰርግ ይሁንላችሁ የሚለውን በቀላሉ እንዲህ መጻፍ ይቻላል። ይችን ደግሞ ሳይቀይራት እስቲ ከዚህ ውስጥ አንድ ፊደል መጠቀም ብንፈልግ እዚህ ጋር መቀየር ብንፈልግ Okay፣ አሁን ሰርግ የሚለው እንዲህ ነው የሚጻፈው ማለት ነው። እና መልካም ሰርግ የሚለውን በመጻፍ እዚህ ጋር እንግዲህ right ማድረግ ነው፣ save ለማድረግ ወይም ይህንን ለመቀበል ማለት ነው በቀላሉ። እና በእንደዚህ አይነት መልኩ ሁለት ነገር ሶስት ነገር ነው ያያችሁት። አማርኛ ለመጻፍ font ኡን መቀየር፣ ከዛ ውጭ ደግሞ ያለውን duplicate ፖስታው እንዴት ማድረግ እንደሚቻል በቀላሉ አይታችኋል። ከዛ ውጭ ያለውን clone stamp እንዴት እንደምንጠቀም አሳይቻችኋለሁ። እና በቀጣይ አሪፍ tutorial ይዤላችሁ እመጣለሁ። መልካም ቆይታ።